በተለያዩ ጊዜያት ደም መለገሳቸውን የገለጹት በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ዘርፍ አስተባባሪና የደቡብ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ አብርሃም ማርሻሎ ይህም ማድረግ በመቻላቸውም ደስተኛ መሆናቸውን ተናግረዋል።
እናት ደም ልጅ እየሰጠች ሕይወቷን ታጣለች። እንደዚሁም በበሽታ ሊታከሙ መጥተው በደም እጦት ምክንያት የሚሞቱ እናቶች አሉ። ስለዚህ ደምን በመለገስ ሕይወትን ማዳን ነው።
የቢሮ ምክትል ኃላፊና የማስፈጸም አቅም ግንባታና የአካባቢ ልማት ዘርፍ ኃላፊ አቶ ይልማ ሱንታ ደም በመስጠት የምናገኘው እንጂ የምናጣው ነገር አይኖርም ብለዋል።
ይህን በመስጠት ሰው የሚያጣው ነገር የለም። ካለን በህይወታችን ትልቁ ከያዝነው ሀብት ትልቁን ሊያጣ ለሚችለው ህብረተሰብ መለገሱ እጅግ ደስታ የሚሰጥና በየጊዜውም ይህን ልምድ ብናደርግ ጥሩ ነው የሚል ስሜት ይሰማኛል።
በቢሮ የከተሞች ፕላን ኢንስቲትዩት ዳይሬክተር አቶ እምሩ ወይሳ ደም መለገስ ወገንን ለመድረስ የሚደረግ ጥረት አካል ነው ብለዋል።
በሰጠሁት አንድ ከረጢት ደም unit አንድ ህይወት እንደተረፈ አድርጌ ስለሚወስደው በጣም ደስተኛ ነኝ። ደስታ ይሰማኛል።
በቢሮ የኮምፒውተር ባለሙያዋ ወይዘሮ መቅደስ ዘገየ ዛሬ ለመጀመሪያ ጊዜ ደም ለግሳለች።
ደስተኛ ነኝ ለወገኖቼ እኔም ማበርከት በመቻሌ። በፍጹም ሰጥቼ አላቅም። በጣም ነበር የምፈራ።
በደም እጦት ምክንያት የሚሞቱ ሰዎች እንዳይኖሩ በማድረጉ ረገድ ደም መለገስ የሚችሉ ዜጎች ደም በመለገስ ለወገን ደራሽነታቸውን እንዲያስመሰክሩም የቢሮ አመራሮችና ባለሙያዎቹ ጠይቀዋል።
ጤናማ መሆኑን በሐኪሞች የተረጋገጠ ዜጋ ሁሉ ደም ቢሰጥ ምንም የሚሆን ነገር የለውም። ጠቃሚና የመንፈስ እርካታን ጭምር የሚሰጥ እንደሆነ ነው። የእኛ ባለሙያዎች፣ የእኛ አመራሮች፣ በወረዳ በከተማ ያሉ አመራሮች የሚሆኑ ባለሙያዎች፣ ደግሞም የከተማ ነዋሪዎች፣ ጤናማ የሆኑ የከተማ ነዋሪዎች ሁሉም ደም ይስጡ የሚል መልእክት ነው።
ሌላው ነፍስ ማዳን ነው፣ ለራስ ደግሞ የመንፈስ እርካታ ነውና
ያው እንዲሰጡ ነው፣ ምንም የሚያስፈራ ነገር እንደሌለና ቢሰጡ ወገኖቻቸውን እንደሚያተርፉ።